ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ በየሳምንቱ የሚቀርብላችሁ ወቅቱን ስንቃኝ ፕሮግራማችን ነው። በዛሬው ዕለት በአንድ በተመረጠ ርዕሰ ጉዳይ ላይ ውይይት እናካሄዳለን። ውይይት የምናካሄድበት ርዕሰ ጉዳይም ከጠቅላይ ሚኒስትር ጽሕፈት ቤት ነሐሴ 4 የወጣውን የመልእክትና የሀገርን የማዳን ጥሪ ለኢትዮጵያውያን የተላለፈ መልእክት ይሆናል። በዚህ ጉዳይ ላይ ከሶስት ባለሙያዎችና ከሶስት እንግዶች ጋር ቆይታ አድርጋለሁኝ። እንግዶቼን ለማስተዋወቅ ያክል ከግራ ወደ ቀኝ የመጀመሪያው አበባው አያሌው ናቸው፣ የታሪክ መምህርና ተመራማሪ እንደዚሁም በአዲስ አበባ ዩኒቨርሲቲ ረዳት ፕሮፌሰር ናቸው። ሁለተኛው እንግዳዬ ኮሎኔል ፍቅረ ኢየሱስ ከበደ ናቸው፣ ከሀገር መከላከያ ሚኒስቴር የጥናትና ምርምር ማዕከል። እንደዚሁም ሶስተኛው እንግዳዬ ጋዜጠኛ አርአያ ተስፋ ማርያም ናቸው። እንግዶቼ እንኳን ደህና መጣችሁ። ቀደም ሲል እንዳስተዋወቅኩት የውይይት ርዕሰ ጉዳያችን የሚሆነው ነሐሴ 4 ቀን ከፌዴራል መንግስቱ በጠቅላይ ሚኒስትር ጽሕፈት ቤት በኩል የወጣው የሀገርን የማዳን ጥሪ መልእክትን ነው እና መግለጫ ነው። የታሪክ ተመራማሪ ስለሆኑ ከእርስዎ ልጀምር። በኢትዮጵያ ታሪክ ውስጥ ይሄ ሀገርን የማዳን ጥሪ ስንተኛው ነው? በኢትዮጵያ ታሪክ ውስጥ የነበሩ ሀገርን የማዳን ጥሪዎች እንመልከት። ከዛ ወደ ሌሎች ጥያቄዎች አልፋለሁኝ።
መልካም፣ እንግዲህ ይሄኛው ነሐሴ 4 የታወጀው እንግዲህ ሀገር የማዳን ጥሪ ስንተኛው ነው ብለን ብንነሳ በርካታ ናቸውና ያንን 13ኛ ነው፣ 12ኛ ነው፣ 105ኛ ነው ማለቱ ይከብዳል። ኢትዮጵያ በየዘመኑ እንግዲህ የተነሳባት የውጭም የሀገር ውስጥ ወራሪ ነበራት። ያ ሁሉ ክተት ያስፈለገው ነበረ። እንደው ጥቂቶችን እንኳን ጠቃቅስ ቢባል እንደው የሚታወሱና በጣም በወቅቱ ሕዝብ በጣም የተቀበላቸው ከቱርኮች ጋር በ16ኛው ክፍለ ዘመን መገባደጃ አካባቢ ቱርክ እንግዲህ ሰሜን ኢትዮጵያን ሲወር ትልቅ ክተት ነበረ። ቀጥሎ እንግዲህ ግብፅም መጥቷል። ማህዲስቶች መጥተው ነበረ። ጣሊያኖች ሁለት ጊዜ መጥተው ነበረ። በ20ኛው ክፍለ ዘመን እንደገና ሌላ ትልቅ ክተት ጥሪ የነበረ የሶማሊያ ወረራ ጊዜ ነው። እነዚህን ሁሉ ብንዘረዝራቸው ረጅም ታሪክ ነው የሚሆነው። ግን ቢያንስ ቢያንስ ሶስቱ በጣም አስፈላጊ ናቸው። እነዚህም እነማ የትኞቹ ናቸው ብለን ብንወስድ አንደኛ የአድዋው ክተት ጥሪ ነው። እሱ እንግዲህ ጥቅምት 2 ቀን 1988 የክተት ጥሪ ታወጀ። ያ የክተት ጥሪ በጣም ሰፋ ያለ ነው። አንደኛው ነገር የውጭ ወራሪ መጥቷልና እንግዲህ የምትዘምት ሁሉ ዝመት ነው። ብረት ያለህ ብረትህን አንስተህ ስንቅህንም ይዘህ ዝመትና በጦር እርዳኝ ነው። ይሄ በሁሉም ክተቶች የሚኖር ነው። ምክንያቱም ክተት ሰራዊት ምታ ነጋሪት መጀመሪያ ላይ የሚዋጋውን ኃይል ወደ ጦር ግንባር መላክ ነው፣ የሚችለውን ሁሉ ማለት ነው። ከዚያ ውጭ ግን የአድዋው የክተት ጥሪ ሁለንተናዊ ነበር። አንደኛ የምትችል ሁሉ የምታግዘኝን ታግዘኛለህ ነው። ላትዘምት ትችላለህ፣ ወስልተህም አትቅር እየቻልክ አገርህ ነውና ነው። ካልዘመትክ ደግሞ አንደኛ መሀል ሀገር ላይ ሆነ ሀገርን ሰላም አድርገህ ጠብቀህ ቆየኝ። ማትችል እንኳ በጸሎትህና በልመናህ እርዳኝ ነው። እስከዚህ ድረስ እንግዲህ ሁለንተናዊ ሆኖ በሁሉም ቦታዎች ላይ ድርጊቱ በሰፊው በሕዝብ ዘንድ ተቀባይነት ያገኘ ነበር። ያን እንዳለ እንውሰድና በሶማሊያ ወረራ ጊዜም የእናት ሀገር ጥሪ ተደርጎ ነበር። ያ የእናት ሀገር ጥሪ ምንድነው? እንግዲህ ሀገሪቱ የነበረችበት ሁኔታ በጣም አስጊና በብዙ መንገድ ችግር የሚፈጥር ስለነበረ ነው። ወቅቱ እንግዲህ 1969 ኢትዮጵያ ውስጥ አብዮት እየተካሄደ ነበረ። ከአብዮቱ ጋር ተያይዞ ደግሞ የፖለቲካ ቁርቁሶች ነበሩ። የፖለቲካ ፓርቲዎች ማቆጥቆጥ የጀመሩበትና የየራሳቸውን የፖለቲካ ፕሮግራም ማቀንቀን የጀመሩበት ነው። አለመግባባትም ነበረ በደርግ፣ በመኢሶን፣ በኢህአፓ፣ በሌሎችም ፓርቲዎች መካከል። ሁለተኛ የሶማሊያ የዚያድ ባሬ ወራሪ ኃይል እስከ አፍንጫው ታጥቆ ነው የመጣው። በዘመናዊ ጦር፣ በዘመናዊ የጦር መሳሪያ እንዲሁም ደግሞ ከመካከለኛው ምስራቅም ካሉ አንዳንድ ሀገራት የጦር መኮንኖች ተልከው በአመራር በኩል ድጋፍ እየሰጡት ነበር። ስለዚህ ይሄን ሁኔታ የግድ ለመቀልበስና የሀገር ሕልውና ለማስጠበቅ የግድ ከፍተኛ የሆነ ሀገራዊ ጥሪ መደረግ ነበረበት። ያ ተደረገ። ከየአካባቢው በመላ ኢትዮጵያ እንግዲህ ሰው የሚችል በራሱ ፈቃድ ለመዝመት ወደ ታጠቅ የከተተበት ነው። ታጠቅ ሲከት ይሄ በአጭር ጊዜ ማሰልጠኑ ነገር ነበረ። ከዛ ደግሞ ስንቅ ዝግጅቱ በተለይ መላ አዲስ አበባን ያዳረሰ፣ ከዛ በኋላ በአጭር ጊዜ ውስጥ ወደ 500,000 ሰራዊት በአንድ ላይ ለጦርነት የዘመተበት ትልቅ ጥሪ ነበረ። አሁንም እንግዲህ ኢትዮጵያ በብዙ ሁኔታ እየተፈተነች ትገኛለች። ያለፉት 3 ዓመታትን ብንወስድ ብዙ ነው ፈተናው። አንደኛው እንግዲህ ራሳችን እንደ ሀገር ቆመን ብሔራዊ ጥቅማችንንም ሌላውንም አናስነካም፣ እንደ ሀገር እንጓዛለን ስንል የሚነሳው አለ ከውጭ። ሁለተኛ ከውስጥ እንግዲህ ህወሓትን የሚያክል ትልቅ ሳንካ አለ። ላለፉት የዓመታት እንግዲህ ያደረገውን አድርጎ አይ አሁን ደግሞ እንግዲህ ይሄ ሁሉ ነገር ማብቃት አለበት፣ የእኩልነት የፍትህ ዘመን ነው ሲባል ያን ያለመቀበልና ሀገሪቱን በብዙ መንገድ የመፈተኑ ስራ አለ። በሀገር ውስጥ በተለያዩ ቦታዎች ላይ ያሉ የልዩነት የፖለቲካ ልዩነቶች አሉ። እንዲህ በሚሆንበት ጊዜ እንግዲህ ትልቁ ሀገር የሚድንበት መንገድ የክተት ጥሪ ነው። ስለዚህ ከወትሮዎቹም ጋር ብንወስደው የአሁኑ የክተት ጥሪ ለኢትዮጵያውያን እንዲኸው አዲስ የሚሆን ሳይሆን ይታወጃል እንጂ ኢትዮጵያውያን በእንደዚህ አይነት ጊዜ ውስጥ ባትጠቅስላቸውም ባትዘረዝርላቸውም ምን እንደሚያደርጉ ያውቃሉ።
ኮሎኔል፣ ይሄ የሀገርን የማዳን ጥሪ የመጣው የፌዴራል መንግስት የተናጠል የተኩስ አቁም ስምምነት ካወጀ፣ እንደዚሁም ደግሞ ለትግራይ ሕዝብ አርሶ አደር ወቅቱ ክረምት በመሆኑ ክረምቱ ተጠቅሞ አርሶ የቀጣይ ዓመት የዕለት ጉርሱን እና የዓመት ልብሱን እንዲይዝ በማሰብ የተኩስ አቁም ስምምነቱን የተናጠል ከተደረገ በኋላ ነው። ከ2 ወር በኋላ ማለት ነው በተቀራራቢነት ይሄ የተኩስ አቁም የሀገርን የማዳን ጥሪ የመጣው። ሀገርን የማዳን ጥሪ ከመከላከያ አንጻር ምን ማለት ነውና በዚህ ወቅት ሀገርን የማዳን ጥሪ ለማቅረብ የተገደደበት ምክንያት፣ እንደ ሀገር የተገደድንበት ምክንያት ምንድን ነው?
አመሰግናለሁ። ጥሪው መጀመሪያ ስናይ በጣም comprehensive በሆነ መንገድ፣ ሁሉ አቀፍ በሆነ መንገድ የቀረበ ጥሪ ነው። ይሄ ጥሪ ሀገራዊ ተጋድሏችንን ወደኋላ መለስ ብለን እንድናይ፣ ታሪካችን ምንድን ነው፣ ሀገረ መንግስቱ ራሱ እንዴት ገነባ ነው፣ እንዴት ቆመ የሚለውን ነገር በደንብ ግልጽ አድርጎ ያቀረበ ነው። ሁለተኛው በዚህ በህልውና ዘመቻውን ያሳየ ነው መግለጫው basically። ሌላኛው ደግሞ ቀጣይ አቅጣጫን ያስቀመጠ ነው። በሶስት መንገድ ነው የማየው የአሁኑን እንትን ሳይ። ግን በዚህ በሀገራዊ ተጋድሏችን ጋር ያለውን ወደኋላ አሁን ፕሮፌሰር እንደገለጹት ወደኋላ ሄደን በምናይበት ጊዜ የምናያቸው በጣም ወሳኝ የሆኑ ሁነቶች አሉ። አንደኛው ምንድነው? በዚህ በሀገራዊ ተጋድሏችን ውስጥ የሚታየው በአፍሪካ ውስጥ ብቸኛው ሀገር በቅኝ ያልተያዘች ሀገር ሆናለች ኢትዮጵያ። ያ በሌላኛው መንገድ ደግሞ በምናይበት ጊዜ ምንድን ነው የሚያሳየን? ለጥቁር ሕዝቦች የሞራል የእውቀት ምንጭ ነው የሆነው ተጋድሏችን፣ ሀገራዊ ተጋድሏችን። በዛ ደግሞ ለአፍሪካ ከቅኝ ግዛት የመውጣት ትልቁ አቅም ነው፣ ትልቁ እሴት ነው የፈጠርነው። ይህንን ከዚህ አቅጣጫ ማየት እንችላለን። እንግዲህ በዚህ በምናይበት ጊዜ ኢትዮጵያ እንደ ኢትዮጵያዊነቷ የተሰራችውም በሀገራዊ ተጋድሎ ውስጥ ነው። ኢትዮጵያዊነቱ ዛሬ በእያንዳንዳችን ልብ ውስጥ የሚገኘው ከዚህ ጋር ተመሳስሎ የሚታይ ነው። ምክንያቱም ጦርነትን በምናይበት ጊዜ የብዙ ሁነቶች ጥርቅም ነው፣ ሂደት ነው ጦርነትን በምናይበት ጊዜ። ስለዚህ ይህንን ከዚህኛው አቅጣጫ ማየት እንችላለን ብዬ ነው የማስበው። በተለይ ታሪክን ወደኋላ በምናይበት ጊዜ እንግዲህ ይህንን በምናይበት ጊዜ የዚህ የጥሪው የአሁኑ ጥሪ ምንድን ነው፣ ለምንድን ነው አስፈላጊነቱስ የሚለውን ነገር በተለያየ አይነት መንገድ ማየት እንችላለን። እንደ መከላከያ የመጀመሪያው political decision ነው። ለዛ የ political decision ወይም የፖለቲካ ውሳኔ መከላከያ commitment አለው። ለዛ ሙሉ መሰጠት አለው። ለዛ ሙሉ መሰጠት ራሱን የሚገልጽበት አንዱ አገባብ ነው። ምክንያቱም ሁልጊዜ መከላከያን የሚመራው ፖለቲካ ነው፣ ፖለቲካው ነው። ይህንን ይዘን በምንሄድበት ጊዜ ግን እንደ መከላከያ ደግሞ ከወጣን በኋላ ያንን በምንወጣበት ጊዜ የሚመጡ እንትኖች አሉ። አንደኛ የመጀመሪያው ነገር ምንድን ነው? የውጊያው አይነቱ በራሱ የዚህ hybrid warfare የምንለው ወይም ባለብዙ መልክ ወይም ባለብዙ ጫፍ የምንለው የውጊያ መልክ ነው። በዚህ የውጊያ መልክ ውስጥ ልክ ስንወጣ contain በሚደረግበት ጊዜ ህወሓት እንደ ህወሓት ውስን በሆነ ቦታ ላይ፣ ውስን በሆነ resource፣ አነስተኛ ወይም ምንም በሌለበት information እና የውጊያ አቅሙ ወይም force structure ኡ ወይም ቁመናው በጣም በደከመበት ሁኔታ እንዲቀመጥ አድርገነዋል። አሁን ይህንን መሰረት አድርገን በምናይበት ጊዜ መከላከያ እንደ መከላከያ የራሱን force structure እንደገና የሚገነባበት ነው። ይሄ force structure ባለፈው እንደገለጽኩት በሶስት አይነት መንገድ ማየት እንችላለን ብለናል። የመጀመሪያው ሰው ኃይሉን ጋር የሚጠናከር አለ፣ በመሳሪያው አቅሙ የሚጠናከር አለ። ሁለቱን አዋህዶ እንደገና ለውጊያ ዝግጁነት የሚደረጉ እንቅስቃሴዎች አሉ፣ ወይም ውጤቱ ላይ የሚሰሩ ስራዎች አሉ። እነዚህ ነገሮች በሶስት መንገድ ማየት እንችላለን። አሁን ይህንን ካየን በኋላ እንደ መከላከያ ከዝግጅት አንጻር የምናየው አለ። ምክንያቱም ጦርነቱን በጦርነት በምናይበት ጊዜ ሶስት ነገሮችን ማየት እንችላለን። በእቅድ ይመራል። እቅዱን መሰረት አድርጎ በጊዜ ይመራል። የሚያስፈልገው የራሱ resource አለው። ስለዚህ እነዚህ ዝግጅቶች ለማድረግ ወሳኝነት አለው። አሁን ይህንን ይዘን እንደ ተቋም፣ እንደ አንድ የመከላከያ ተቋም እነዚህ ነገሮች የራሱ የሆኑ ትሩፋቶች አሉት። አንድ የመጀመሪያው ምንድነው? ህወሓት እንደ ህወሓት ውስን በሆነ ቦታ ላይ አስቀምጠነዋል። ውስን በሆነ እንቅስቃሴ ውስጥ እንዲቀመጥ አድርገነዋል። ሁለተኛ የ information አቅሙን ሰብረነዋል። ይሄ የ information ረሃብ ውስጥ እንዲገባ አድርገነዋል። ምክንያቱም በስተጀርባ የሚደረገውን ነገር information አቅም የለውም። Information ደግሞ አቅም ከሌለው ማቀድ አይችልም። ካላቀደ ደግሞ መተግበር አይችልም። ይህንን አሳጥተነዋል። ሌላው course of action የምንለው አለ፣ የተከፈተ የስራ መንገድ የምንለው አለ። ያን የተከፈተ የስራ መንገዱን ውስን እንዲሆን አድርገነዋል። ምክንያቱም በሁሉም መውጫ በሮች ላይ ገድበነዋል። ስለዚህ አሁን የሚያደርጋቸው የትንኮሳ የሽብር ስራዎች አንዳንድ እነሱን አለው ለማለት plus እንደገና ለዚህ ለፕሮፓጋንዳ ማሽኑ የተወሰነ ነገር ግብአት ለመስጠት የሚያደርጋቸው እንቅስቃሴዎች ናቸው። ስለዚህ ይሄ በተለይ የአሁኑ እንትን አንደኛ የህጋዊ የሆነ base እንዲኖረው ያደርገዋል። ምክንያቱም በአቅጣጫ ተቀምጦለታል፣ አቅጣጫ እንትን ብሏል። ሁለተኛ የዝግጅቱን ምዕራፍ ከጨረሰ በኋላ ወደ ተግባር ምዕራፍ የሚንደረደርበትን ሁኔታ ነው ያመቻቸው ብዬ አስባለሁ።
የፌዴራል መንግስቱ የተናጠል የተኩስ አቁም ውሳኔ አድርጎ ከትግራይ ክልል መንግስት ከትግራይ ክልል አካባቢ ኃይሉን ሲያስወጣና የተናጠል የተኩስ አቁሙን ካወጀ በኋላ ለክልሉ ህዝብ የሚሆን በቂ የእርዳታ እህል አስቀምጦ ነው የወጣው። በቁጥር ለማስቀመጥ ያህል ከግማሽ ሚሊዮን በላይ እህል ኩንታል፣ ከግማሽ ሚሊዮን ኩንታል በላይ ማዳበሪያ፣ 2.5 ሚሊዮን ሊትር ዘይት፣ 47 ሺህ ሊትር ነዳጅ እና ሌሎች አስፈላጊ የሆኑ ግብአቶችን እርዳታ የሚሆኑና ለህዝቡ የሚደርሱትን አስቀምጦ ነው የወጣው። ከዛ በኋላ አሸባሪ ህወሓት ወደ ትግራይ ክልል የተለያዩ ከተሞች ሲገባ ምንድን ነው ያደረገው እና አሁንስ ምንድን ነው እየሆነ ያለው?
እንግዲህ በ8 ወር የህግ ማስከበሩ ዘመቻ ወቅት በእርዳታ ብዙ ጊዜ ያው እርዳታ ላይ ደርስ የሚባል ነበር፣ መንግስት ያቀርብ ነበር። አንድም ሰው አልሞተም። ያ እንግዲህ መንግስትን የሚያስመሰግነው ነው። ምክንያቱም ጌታቸው ረዳ በትላንትናው ዕለት አውቆት ይሁን ሳያውቅ ለቢቢሲ ሲናገር በእርዳታ እጦት ሰዎች እየሞቱ ነው ሲባል፣ አዎ በመቀሌና አካባቢው ዙሪያውን ሰዎች እየሞቱ ነው አለ።
ከመቼ ጀምሮ ነው ሰዎች እየሞቱ ያሉት?
እንግዲህ ትላንት የሰጠው ቃለ ምልልስ ነው። አሁን ይኸውልህ መንግስት ትቶት የሄደው እርዳታ እንዳለ ለነሱ በ13፣ የ14፣ የ15 ዓመት ልጆች በመቶ ሺህ የሚቆጠሩ ዝም ብለው እያፈሱ ይወስዷቸዋል። ለነሱ ነው እርዳታውን እየዘረፉ የወሰዱት። ወዴት እንደወሰዱት አይታወቅም። እንግዲህ ሰው እየሞተ ነው። እንግዲህ እኔ ይህንን መረጃ ከ3 ሳምንት በፊት ነው ማውጣት የጀመርኩት። ሁለተኛ በተለያዩ ሚዲያዎች ምን ኢሳት ምናምን ሲያወጡት ነበር። ሰዎችን በረሃብ ቤት ውስጥ እየሞቱ እንደሆነ ሲናገሩ ነበር እያለቀሱ መንግስት ይድረስልን ብለው።
ከተናጥል የተኩስ አቁም ውስጥ።
አዎ፣ በተናጠል ስምምነት ከዚህ በአንድ ወር ውስጥ ማለት ነው። መንግስት መከላከያ ሰራዊት መቀሌን ለቆ ከወጣ በኋላ ማለት ነው አጠቃላይ ትግራይን። እና እነሱ ግን አሁንም ጦርነቱን እዚህ ላይ እንደዛ ይልና በመቶ ሺህ የሚቆጠር ሰራዊት አለን እና ጦርነቱ ይቀጥላል ይላል።
በመጀመሪያ ደረጃ መታወቅ ያለበት ቆሎ ነው፣ የስንዴ ቆሎ ነው እያበሏቸው ያሉት ልጆቹ እና በእንደዚህ አይነት ደግሞ ውጊያ እንትን ልትል አትችልም። ሁለተኛ ሰው እየሞተብህ ሰው እየሞተ ነው ብለህ አምነህ እንደገና በጎረቤት አካባቢዎች ትንኮሳ ነው የቀጠሉትና የመንግስትም ትዕግስት የተሟጠጠ ይመስላል እንግዲህ በቀደም የወጣው መግለጫ። ስለዚህ ይሄ መንግስት ትቶት የወጣውን እርዳታ እህልና ሌሎችንም እንትኖች ወዴት እንደሚወስዱት አይታወቅም። ለህዝቡም እንትን የላቸውም፣ ደንታም የላቸውም። ለህዝቡ ቢያስቡ ኖሮ በዚህ ወቅት ሰው እየሞተ ነው እያልክ እንደገና ጦርነት እቀጥላለሁ አትልም። አንድ ሁለተኛ፣ በጣም የሚያሳዝነው ነገር ከዚሁ ጋር አያይዤ መግለጽ የምፈልገው ትላንትና ቪኦኤ ላይ ይመስለኛል በትግርኛው አንድ ፕሮፌሰር ነኝ የሚል ሙሉጌታ ገብረ እግዚአብሔር የሚባል ሰውዬ ገንዘብ እናሰባስባለን እያሉ ነው። ስንት ትውልድ ለማስጨረስ እንዳሰቡ እኔ ከዚህ በፊት 100 ሚሊዮን ዶላር ሰብስበው 95 ከመቶውን 95 ሚሊዮኑን መሳሪያ ግን የገዙበት፣ እንግዲህ መሳሪያም ገዝተው ውጤቱን አይተውታል። በ3 ሳምንት መከላከያ ትግራይን የተቆጣጠረው። አሁንም ደግሞ ሰው እየሞተ ነው እያለ እየተባለ የራሳቸው ሰዎች እያመኑ እንደገና ሌላ ሰው ስንት ሰው ለማስገደል ነው ገንዘብ የሚያሰባስቡት? አንዳንድ ጊዜ የእነዚህ ሰዎች መማር ምን እንደሆነ ሊገባኝ አልቻለም። ሁለተኛ እንዴት ነው የሚመለከቱት አገሩን? በእያንዳንዱ ሰው እየሞተ ባለው ሰው ውስጥ እዛ ሆኖ ገንዘብ የሚያዋጡት ሰዎች እያንዳንዳቸው ቤተሰቦቻቸው እንደሚሞቱ ምንም አያጠራጥርም። የግድ ወንድም እህት መሆን የለበትም፣ አክስትም አጎትም። በዚህ በረሃብ ውስጥ ስንት ሰው እየሞተ እንደሆነ አይታወቅም። ነገ ግን መረጃ ይወጣል። ስለዚህ መንግስት ጥሎት የሄደውን ነገር እነሱ በከፋ ሁኔታ ለችግር ነው የዳረጉት። በጣም ብዙ ሰው እየሞተ ነው። በተለይ አሁን በሚቀጥሉት ሳምንታት ከዚህ የበለጠ ቁጥሩ እንደሚጨምር ነው። ምክንያቱም እንዳልኩ በስንዴ ቆሎ መቀጠል አይቻልም። ይሄም የለም፣ የስንዴ ቆሎም የለም። በዛ ላይ በእስር ቤት እያለቀ ያለ ሰው አለ። በጣም አስከፊ ሁኔታ ነው ያለው በትግራይ ውስጥ።
ሌላ ኮሎኔል ለእርስዎ ማንሳት የምፈልገው ጥያቄ ከተናጥል የተኩስ አቁሙ ውሳኔ በኋላ፣ በፌዴራል መንግስት ከተላለፈው ውሳኔ በኋላ የአሸባሪ ህወሓት የፈጸማቸው የተለያዩ ትንኮሳዎች አሉ። አንዱ ትንኮሳ አጎራባች ክልሎች ላይ ወረራ መፈጸም ነው። ለምንድን ነው ህወሓት አሸባሪ ተብሎ በፌዴራል መንግስት በህዝብ ተወካዮች ምክር ቤት የተፈረጀው ህወሓት አጎራባች ክልሎች ላይ ትንኮሳ፣ ወረራ እየፈጸመ ያለው ለምንድን ነው? የፌዴራል መንግስቱ የተናጥል የተኩስ አቁም ውሳኔ በወሰነበት ጊዜ።
አንዱ በደንብ አድርገን የውጊያውን feature ማየት አለብን ብዬ ነው የማስበው። ምክንያቱም የዚህ hybrid warfare ውስጥ አንደኛው ነገር ድርጊትን የማስፋት ነው ወይም የግጭቱን ቀጠና የማስፋት scope የምንለው አለ። እሱን የማስፋት ጉዳይ ነው የሚሆነው። ምክንያቱም በሚሰፋበት ጊዜ ደግሞ እነሱ ለዚህ ለእንትናቸው የሚያግዛቸውን እንትን የማየት ጉዳይ ነው። በተለያየ አቅጣጫ በተለያየ አይነት diverse በሆነ ሁኔታ የመገለጥ ሁኔታ ነው የሚሆነው። ይሄ በእንግሊዝኛው ምህጻረ ቃል PMIS የምንለው ነገር አለ። ምንድን ነው ብሔራዊ ተጋላጭነት ያሉበት area ዎች ብለን የምናስቀምጠው አለ። ይሄ ብሔራዊ ተጋላጭነቱ political አንዱ ነው፣ military ሌላኛው ነው፣ ኢኮኖሚው ሌላኛው ነው፣ society ው ሌላ ነው። እንደገና information ኑ አለ፣ infrastructure አለ። እነዚህም እንትን የማለት ጉዳይ ነው። በእነዚህ ውስጥ ጨዋታውን የመጫወት ጉዳይ ነው የሚሆነው conceptually ከ military perspective አንጻር ስናይ ማለት ነው። ስለዚህ እዛ ሆኖ እዛው በቅድም confine በሆነበት ቦታ ላይ ሆኖ ረዥም ጊዜ መቀመጥ ጉልበት የለውም። የግድ የሚፈጥራቸው ነገሮች አሉ። ምክንያቱም ከውስጥ ከትግራይ ህዝብ የሚነሳበት ጥያቄ አለ። በአመራሩ መካከል የሚፈጠር ልዩነት አለ። ሁለተኛ ለ information warfare ኡ ወይም ለፕሮፓጋንዳው ግብአት ማዘጋጀት አለበት። ስለዚህ ያንን እንትን ለማለት አንደኛ መገለጫው ምንድን ነው? የሐሰት ፕሮፓጋንዳ ነው። ሁለተኛው የሐሰት ወታደራዊ ድል ነው። ስለዚህ ለዛ ይረዳው ዘንድ በእነዚህ ሁለት ክልሎች ላይ የትንኮሳና ጸብ አጫሪነት እንትኑን ከፍቷል። አሁን በሚከፍትበት ጊዜ ዋነኛው target objective ምንድን ነው ብለን በምናይበት ጊዜ ምንድን ነው? የፕሮፓጋንዳ ማሽን ውስጥ ግብአት መስጠት፣ ይሄ አንደኛው ነው። ሁለተኛው ደግሞ ያለውን እንትን የማስፋት ጉዳይ ነው። ከዛ አለው existence ኡን በተለያየ አይነት መንገድ የመግለጡ ጉዳይ ነው የሚሆነው ማለት ነው።
ስለዚህ አሁን feature ኡን በደንብ ማየት አለብን። ምን አይነት ውጊያ ነው ውጊያው በራሱ?
ምን አይነት ነው? በተለይ በአጎራባች ክልሎች ላይ እየተፈጸሙ ያሉ ትንኮሳዎች ምን አይነት መልክና ባህሪ ያላቸው ትንኮሳዎች ናቸው?
ኮሎኔል፣ እዚህ ጋር ተጨማሪ ጥያቄ አለኝና ከተለያዩ ሰዎች የሚነሱ፣ ምክንያቱም በህግ ማስከበሩ ዘመቻ በ3 ሳምንት ነው ውጊያው የተጠናቀቀው በመከላከያ ሰራዊትና አሁን ያለው የህወሓት ወይም የሽፍታው ቡድን ኃይል ያለው የመከላከያ ሰራዊት እንትን የሚለው አይደለም፣ እሱ ብቻ በቂ ነው የሚሉ ወገኖች አሉና ለምንድን ነው ሌላ ኃይል እንትን ማድረግ ማደራጀት ያስፈለገው የሚል ነው። የክተት ጥሪው እንዳለ ሆኖ ማለት ነው። ሁለተኛ የሚነሳው ነገር ምንድነው? ገላፊት ነው አካባቢ የሱዳናውያን አስወጥተዋል የራሳቸውን ሰዎች እና በዛ በኩል መሳሪያ የማስገባትና የኢትዮጵያ መንግስት ቅድመ ሁኔታ ወይም መከላከያ ሰራዊቱ ቅድመ ዝግጅት እያደረገ ያለው ግብጾች ወይም ሱዳኖች በዛ በኩል በከባድ መሳሪያ በታገዘ ወደ ኢትዮጵያ ላይ ጥቃት ሊፈጽሙ ይችላሉ ከህወሓት ጋር የሚል ነው። እነዚህ ነገሮችን የብዙ ሰዎች ጥያቄዎች ስለሆኑ ይችንም ላክል ብዬ ነው።
ጥሩ። አሁን አንዱ ነገር ምንድነው፣ ራሱ የውጊያውን የዚህ hybrid warfare feature ኡን በደንብ ማየት አለብን፣ define ማድረግ አለብን። ይሄንን የዚህ hybrid warfare ኡን በምናይበት ጊዜ እነኚህ ቅድም ያስቀመጥኳቸውን ተጋላጭነት መጠቀም ነው። የዚህ ተጋላጭነት በሚጠቀምበት ጊዜ ደግሞ የተለያየ አይነት አገባብ አለው። የክተት አዋጁንም ራሱ እንዴት ነው cope up የምናደርገው ይሄንን hybrid warfare አንዱ ክተት ነው። ምክንያቱም politically vulnerability ያችን ይጠቀማል፣ ተጋላጭነታችንን፣ ኢኮኖሚው ላይ ይጠቀማል፣ information ኑ ላይ information warfare ላይ ይጠቀማል፣ infrastructure ኦችን በማውደም ይገለጣል። እንደገና society ውስጥ ተጋላጭ የሆኑ የህብረተሰብ ክፍሎችንም በማጥቃት ይገለጣል። እነዚህ terror የሆኑ action ኦችን በመውሰድ ስለዚህ
የሽብር
ድርጊቶችን ራሱ ይጠቀማል። ስለዚህ ይህንን tackle ለማድረግ ወይም የዚህን እንትን ለማድረግ ምን ይፈልጋል? ሙሉ የሆነ አቅምን ማንቀሳቀስ ይፈልጋል። እነኚህ ምንድናቸው? ሙሉ አቅም እንደ ሀገር እንደ national በብሔራዊ ደረጃ ብለን በምናይበት ጊዜ ዳያም የምንላቸው አሉ። ብሔራዊ አቅሞች የምንላቸው፣ ለአንድ ሀገር ብሔራዊ አቅም የምንላቸው ዲፕሎማሲው ነው፣ military ው ነው፣ ኢኮኖሚው ነው፣ information ኑ ወይም intelligence ኡ ነው። አንዳንድ ሀገሮች በጭማሬ legal እንደዚህ ብለው የጨመሩበት አለ። እነኚህን በጣም integrated በሆነ መንገድ በተሳሰረ በተሰናሰለ ሁኔታ አቅምን effort ን እዛ ላይ ማሳየት ይፈልጋል። ይሄ ብሔራዊ አቅሙ ነው። ስለዚህ አሁን የክተት አዋጁንም እያንዳንዱን የህልውና ጉዳይ ነው ዘመቻው በራሱ እያንዳንዱን ዜጋ እንደ ዜጋ የሚመለከት ነው። ምክንያቱም በሚመጡበት ጊዜ የተለያየ አይነት መልክ ቅርጽ ይዘው ነው የሚመጡት። ለዚህ ለተለያየ አይነት መልክና ቅርጽ ላለው ውጊያ ደግሞ የሁሉም ህብረተሰብ የሁሉም ዜጋ effort ይፈልጋል። በሁሉም ማለት ይሄ በፊት ኢትዮጵያ ከገጠማት ጦርነቶች የተለየ ጦርነት ነው። ምክንያቱም ጠላት ከፊት ካለ በጠላትነቱ ለምሳሌ የአድዋን እናንሳው። አንድ ከፊት የመጣ ጠላት አለ፣ የውጭ ጠላት ጣሊያን አለ። በስተጀርባ ከኋላ በኩል ያለው ደጀን የወገን ደጀን ነው። አሁን ግን እየገጠመ ያለው ጠላት አንደኛ አገር ውስጥ ነው። ይሄ አገር ውስጥ ያለ ጠላት ደግሞ በሀገር ውስጥ ብቻ ተወስኖ ያለ አይደለም። Extension ኑ ውጪ ነው። ከውጭው ጋር እየተናበበ የሚሰራ ነው። የውጭ ኃይሎች interest አላቸው። ያንን interest በኢትዮጵያ ላይ ለመጫን የሚያደርጉት እንቅስቃሴ አለ። ከዚህ ጋር ተያይዞ የሚገለጥ በራሱ ብቻውን የወጣ አይደለም። ከውጭው ጋር ተናቦ የሚሰራ፣ የውጭ ጉልበት ያለው፣ የውጭ እገዛ ያለው፣ የውጭ diplomatic ሽፋን ያለው፣ የውጭ resource የተለያየ በአንድም በሌላም እገዛ ያለው ነው። ስለዚህ ይሄ ጦርነቱን በአጠቃላይ በሁለት መንገድ ብናየው ጥሩ ነው ብዬ ነው የማስበው። ወይም የዚህ የህልውናውን ዘመቻ አንዱ ጥግ ህወሓት የያዘው ቀቢጸ ተስፋ የሆኑ እኩይ የሆኑ ምግባሮችን የማድረግ ጉዳይ ነው። በዚህ እንደ ሀገር፣ እንደ መከላከያ፣ እንደ ተቋም ደግሞ ሀገርን የማሻገር የማስቀጠል ነው። እዚህ ሀገርን በማስቀጠልና በማሻገር ሂደት ውስጥ ደግሞ priority ዎች አሉ። ምክንያቱም
የገጠመን ጠላት አገር ውስጥ ብቻ አይደለም ያለው፣ ከውጭም ሀያላን መንግስታት ከሚባሉ ኃይሎች ጋር የሚናበብ፣ በጣም integrate የሆነ፣ የተሳሰረ፣ ተናቦ የሚያደርግ ነው። ዘርፈ ብዙ ነው። ለዚህ ነው የሁሉም effort፣ የሁሉም ዜጋ እንትን የሚያስፈልገው።
ከዚሁ ጋር ስለሚያያዝ ወደ ረዳት ፕሮፌሰር አባሉ ልምጣ። ከአሁን በፊት በኢትዮጵያ ውስጥ የቀረቡ ሀገራዊ ጥሪዎች በሙሉ ሀገርን ለማዳን የተደረጉ ጥሪዎች ናቸው። ብዙዎቹ የውጭ ኃይሎች ኢትዮጵያን የወረሩበት ነው። አሁን ኮሎኔል እንደሚያነሱት ደግሞ የአሸባሪ ህወሓት ቡድን ብቻውን ሳይሆን የኢትዮጵያን ተፈጥሯዊ ሀብቷን ተጠቅማ የመልማት መብቷን እንዳትጠቀም የሚፈልጉ የውጭ ኃይሎችም እገዛ የሚያደርጉበት ነው፣ ፍላጎትም የሚያሳዩበት ነው። ከዚህ አንጻር ይሄ አሁን የቀረበው ሀገርን የማዳን ጥሪ ከአሁን በፊት በውጭ ኃይሎች እገዛና ትብብር ሀገርን የማጥፋትን እንደመከተ ሁሉ የዛን ጊዜ የቀረበውን አይነት ጥሪ ነው አሁን ያለው ጥሪ። እንደዚህ አይነት ችግር ላይ ያለን ነገር ለመመከት ነው ወይ ይሄ ሀገራዊ ጥሪ የቀረበው? አስተሳስረው ይሄ እንዴት አይቷል?
ሀገር የማዳን ጥሪ ያው ሁሉም ዓላማው አንድ ነው የሚሆነው፣ ግን ይሄኛው ለየት ይላል። በይዘቱም እንግዲህ ከመግለጫው እንደምንመለከተው ማለት ነው። ግን ከዛ በፊት የግድ ምን ማየት አለብን? ኮሎኔል አሁን ሲያነሱት የነበረ ምን አይነት ጠላትና ምን አይነት ፈተና ውስጥ ነው ያለን ብለን መመልከት መቻል አለብን። የድሮዎችን ስንወስዳቸው አንድ ወራሪ ኃይል ይመጣል፣ ያለህን አቅም ይዘህ ትሄዳለህ፣ ወራሪውን ትፋለማለህ። ከጀርባ ምናልባት እንግዲህ አንዳንድ ባንዳ ይኖራል። አሁን ለምሳሌ በሁለተኛ ጣሊያን ጦርነት እንዳየነው የከዳ፣ ለጠላት የወገነ፣ በግብጽ ጦርነትም ጊዜ አይተነዋል። ለምሳሌ አፄ ዮሐንስን የከዱ የግዳ ዘመዶቻቸው ነበሩ የተወሰኑት፣ እና እንዲህ እንዲህ አይነት የተለመደ ነው። እዚህ ላይ ግን አንደኛ ራሱ ህወሓት ምንድን ነው ብለን ስንመለከት ትልቁ ነገር ህወሓት የሚያጠቃበትና ጥቃት የሚሰነዝርበት ይሄ የመታኮሱን ነገር ትተን ዘርፈ ብዙ ነው። አንደኛ ግጭቶችን በየአካባቢው ይቀሰቅሳል። ሁለተኛ አንድነት በህዝቡ ዘንድ እንዳይመጣ ከፍተኛ የሆነ የፕሮፓጋንዳና የሚዲያ ስራ ይሰራል።
ለምንድን ነው የህዝቡን አንድነት የሚፈራው? የህዝቡን አንድነት የማይፈልገውና የሚፈራው ለምንድን ነው?
እንግዲህ ከመጀመሪያው ስትነሳ የዓላማህ ጉዳይ ነው። የለም ኢትዮጵያን ትልቅ ሀገር አደርጋለሁ፣ እታደጋለሁ፣ ያለውን የመልካም አስተዳደር፣ የዲሞክራሲ፣ የጭቆና ነገር እፈታለሁ ብለህ ከተነሳ ከህዝብ ጋር ህዝብን አንድ አድርገህ ይዘህ ነው ይሄን የምትፈታው፣ በህብረት ነው የምትፈታው። እኩይ ዓላማ ይዘህ ከተነሳህና ይሄኛው ብሔር ጨቋኝ ነው፣ ይሄኛው ደግሞ ተጨቋኝ ነው፣ ይሄኛው በብዛቱ ፈራዋለሁ፣ ጠባብ ነው፣ ምንድን ነው እያልክ ማለት ነው። ያንን label እያደረግህ ከተነሳህ ግን ምንድነው የሚሆነው? የህዝብን አንድነት አትፈልግም፣ የሀገሪቱን ታሪክ አትፈልግም፣ ህብረትን አትፈልግም። መከፋፈል ነው ሁልጊዜም። ስለዚህ ያ ስለሆነ 27 ዓመት የተጠቀመበትን አሁንም ደግሞ እየተጠቀመበት ነው። ስለዚህ ትልቁ ምንድነው? እዚህም እዛም በሚደረጉ ግጭቶች፣ ሁለተኛ በሚያደርጋቸው ሰፊ የሆነ የፕሮፓጋንዳ እንቅስቃሴዎች በሀገር ውስጥም በውጭም ማለት ነው፣ ያ ህብረት የአንድነት እንዲመጣ አይፈልግም። ስለዚህ እንደዚህ አይነቱ ጠላት ሌላ catalyst ሆኗል። የግብፅን ተልእኮ ሊፈጽምልህ ይችላል። የሱዳንን ተልእኮ ሊፈጽምልህ ይችላል። ይሄ ሁሉ አለ። በራሱ ህብረተሰብ በትግራይ ህዝብ ዘንድ ደግሞ የተወደደ አይደለም። የትግራይ ህዝብ እንግዲህ ፈርዶበት አሁንም ተጠፍንጎ ተይዟል፣ ራሱ በህወሓት ማለት ነው። ከዚህ ማምለጫ መንገዱ ደግሞ ሆ ብሎ መነሳትም እንበለው ምንም እንበለው ያንን ለማድረግ አይችልም። ራሱ እየተቆላ ነው፣ በዛ ችግር ራሱ እየተጠበሰ ነው ማለት ነው። ስለዚህ መሄጃ የሌለው አካል ነው። መሄጃ የሌለው አካል ከሆነ ደግሞ ሁልጊዜም ህልውናውን ከነዚህ ከሶስቱ ጋር ነው የሚያደርገው። አንድ ጦርነት መተንኮስ፣ ሁለተኛ አንድነትና ህብረት እንዳይኖር ያ እድሜውን ያራዝምለታል። ሶስተኛ በውጭም ያለውን ድጋፍ የሚሰጠውን ኃይል መጠቀም ነው። ያ ስለሆነ ነው። ስለዚህ ይሄንን ኃይል ከሆነ የምትመታው ክተትህ ምን መሆን አለበት? የሰራዊት ዝግጅትና የጦር መሳሪያ ልህቀት ወዘተ አይደለም። እሱን እንግዲህ በወታደራዊ ቋንቋና አገላለጽ እንዴት እንደሚገልጹት ኮሎኔል የተሻለ ያውቁታል። ግን እያንዳንዱ አገር ለማዳን ሊያደርገው የሚችል ነገር አለ። አንደኛው ከፍተኛ የዲፕሎማሲ ጦርነት አለ። ያንን ማሸነፍ ነው። ህወሓት ብዙ ወዳጆች አሉት። እንግዲህ ቀጥለን በጥ ብሎ ሲታዘዝ የነበረ ነው። ለሀገሬ ይሄን ብሎ እንኳ የቆመ እንትን አመራርም አልነበረም። አሁን ባነሳናቸው ብሔራዊ ጥቅምን የማስከበር፣ እንደ ሀገር የመቀጠል እና ሌሎች ሌሎችም ስላነሳም ያንን ህወሓት አብሮ እየሰራ ነው። ስለዚህ በዲፕሎማሲ ትልቅ ማሸነፍ የሚጠይቅ ነው። የሚችል ሁሉ በዛ መሰማራት አለበት። ሁለተኛ፣ ከጊዜውና ከዚህ ከማህበራዊ ሚዲያው ጋር ሆኖ በቀላሉ ትንሽ የተዛባ ነገርና ሆን ተብሎ የተጠነሰሰ ነገር ማንም ጆሮ ላይ ይደርሳል፣ ማንም ልቦና ላይ ይደርሳል። ይሄን የመመከትም ትልቅ ስራ ነው። ወላ አክቲቪስት ነኝ ይበል ወላ በጋዜጠኝነትም ይሁን በምን ሙያ ላይ ያለ በዚህ በኩል ደግሞ ትልቅ መመከት መቻል አለበት። በዚህ ሰዓት ላይ ደግሞ ምንድነው ህብረተሰቡ የግድ በየአካባቢ ያለውን ነገር ምን ማድረግ እንዳለበት ከመንግስት በሚሰጠው ትዕዛዝ የግድ ድርሻውን መወጣት ነው። እና ስናየው ይሄ ክተት ከእያንዳንዱ ሰው የአቅሙንና የሙያውን፣ ሁለተኛ ደግሞ ይሄ ጦርነት ስለያዘን፣ ይሄ ግጭት ስለያዘን መቋረጥ የሌለበት ብዙ የልማትና የሪፎርም ስራዎች አሉ። እነዚያን ሁሉ ለማድረግ እንግዲህ ስራን ከመስራት ጀምረህ ማለት ነው፣ የራስህን ስራ አክብረህ የዜግነት ኃላፊነትን ከመወጣት አንስቶ ከዛ ደግሞ extra የሆኑ ተጨማሪ የሆኑትን ማንኛውንም የሀገር ህልውናን ለመታደግ ሊረዱ የሚችሉ ነገሮችን ማድረግ ያስፈልጋል። ከወትሮው ከተለመደው ሰፋ ማለት አለበት። ሁሉም ለሀገሬ እኔ ምን ላድርግ እንጂ አሁን በተለይ እንደ ድሮ ሀገሬ ምን ታደርግልኛለች ብሎ ማሰብም የግድ የማያስፈልግ ነው። ከዛ አኳያ የአሁኑ ክተት ልክ እንደ ድሮ እንደ አድዋ እንደ እንትን ብቻ የምናየው አይደለም። በክተት ደረጃ እና ሀገር በማዳን ደረጃ አዎ ጥሪ ተደርጓል። ግን ቢሮአችንም ሆነን ቤታችንም ሆነን ልንሰራው ምንችል፣ አስተዋጽኦ ልናደርገው ምንችል ብዙ መዓት ስራ አለ።
መርሃ ወደ አንተ ልምጣና የህወሓት በጥቅል ለኢትዮጵያ እና ለህዝቦቿ የህልውናን የሚያጠፋ የህልውና ስጋት ነው። በተናጥል ደግሞ ለትግራይ ህዝብም በተመሳሳይ ልክና እንደውም ከዛ በላይ የህልውናቸውን የሚያሳጣ ነው። ለዚህ በጣም ብዙ ግፎች፣ ጭፍጨፋዎችን ማንሳት ትችላለህ ብዬ አስባለሁኝ። ህወሓት በትግራይ ህዝብ ላይ የፈጸመው ጭፍጨፋና ግፍ ምንድን ነው? ያን ግፍ ወደ ሌሎች አጎራባች ክልሎችም በአፋር ክልል ላይ 240 ንጹሐን ተጠልለው የሚገኙ የአፋር ዜጎች የተጨፈጨፉበት የጅምላ ጭፍጨፋም ተፈጽሟል። ከዚህ አንጻር በተናጥል ለትግራይ ህዝብ ህወሓት ምን ያህል የህልውና አደጋ ነው?
በጣም ጥሩ። እንግዲህ ወደኋላ መለስ ብለን ስናየው ፊውዳል እየተባሉ ከ40,000 በላይ ሰዎች ተገለዋል። የድርጅቱ መሪዎችም ይህንን ያምናሉ። ፊውዳል ኢዲዩ ምናምን እየተባሉ ንጹሐን ተገለዋል። ከዛ በኋላ እንግዲህ በድርጅቱ ላይ ጥያቄ ያነሱ የነበሩ እነ ተክለ ዋዝ የመሳሰሉ ሰዎች በረሃ ላይ ተገለዋል በአሰቃቂ ሁኔታ። ወደ ስልጣን ከመጣ በኋላ ህወሓት መጀመሪያ ያባረረው ሴት ታጋይና ወንዶችን ነው። ምጽላል ኃይለ ሥላሴ የምትባል ታጋይ አሁን ቤቷን ያወደሙባት እዚህ ሀውዜን ላይ ከተባረሩት ውስጥ አንዷ ነበረች፣ ከተገፉት ውስጥ። እና 2000 ዓመተ ምህረት ላይ ሪፖርተር ጋዜጣ ላይ ያለችው 83 ዓመተ ምህረት ከጨለማ ወጣን ስንል 84 ለእኛ ታጋዮች ጨለመብን ነበር ያለችው። የህወሓት ሴት ታጋዮች በሺህ የሚቆጠሩ፣ በአስር ሺዎች የሚቆጠሩ ናቸው። ሲያባርሯቸው ወደ ትግራይ ሲሄዱ ገብሩ አስራት የዛ ጊዜ የትግራይ ፕሬዝዳንት እያለ ምንድን ነው የተባሉት መሰለ? የትግራይ ህዝብ ጠላት ሴት ታጋዮች ናቸው፣ እንዳታስገቧቸው ነው የተባለው። ወላጆቻቸው ሳይወዱ በግድ ህወሓትን በመፍራት ጠቅላላ ሴት ታጋዮችን አባረሯቸው ቤታቸው ሳያደርሷቸው። ብዙዎቹ ለሴተኛ አዳሪነት ተዳረጉ። ብዙዎቹ ህይወታቸው ተመሰቃቀለ፣ ጎዳና አዳሪ ሆኑ። ብዙዎቹም እዚህ አሉ። እንግዲህ ይኸውልህ የራሱን ለስልጣን ያበቁትን ሴት ታጋዮች ነው። ይሄ በጽሁፍም የቀረበ ነው። የትግራይ ህዝብ ጠላት የተባረሩ ሴት ታጋዮች ናቸው የተባሉት። ከዛ በኋላ እንግዲህ ሁልጊዜ ጠላት ይፈልግለታል ለትግራይ ህዝብ። ሌላው የሚገርመው ነገር ትግራይ ሆቴል ላይ ከአየር ኃይል የሚመጡ ፈንጂ የሚያፈነዱ ከቤተ መንግስት ከነጌታቸው ከነመለስ የሚታዘዙ ነበሩ። ትግራይ ሆቴል ላይ ፈንጂ አፈንድተው ኦነግ ነው ያፈነዳብህና ትግራይ ሊጨርስ ነው ኦነግ ብለው ነው ያሉት። ከኢትዮ ኤርትራ ጦርነት ጊዜ መጀመሪያ ከኤርትራ ጋር ጥሩ ግንኙነት ነበራቸው። በኋላ ደግሞ ሲጣሉ ኤርትራ ጠላትህ ነው። እነሱ በተጣሉ፣ እነሱ በጥጋብ በተወጠሩ ቁጥር በየ10 ዓመቱና በየሆነ በትግራይ በመቶ ሺህ የሚቆጠር ወጣት ለነሱ ግብር ይከፍላል ደም። አሁን እየሆነ ያለው እንግዲህ ለአራተኛ ጊዜ ይሄ ነው። ሁለተኛ እየሞተ ያለውን ብትመለከት የትግራይ ድሃ ገበሬ ልጅ ነው። በቀደም ዕለት ጻድቃን ገብረትንሳይ ልጅ ታስሮ ነበረ ወይ ብሎ ሲጠይቀው ቢቢሲ ላይ አዎ ታስሮ ነበረ፣ ተፈቶ ወደ ውጭ ሄዷል አለ። ውጭ ነበር የሚኖረው አሜሪካን። ሰናይ የሚባለው ልጁ የታሰረው በማንነቱ ነው። የተፈታው በምንነቱ ነው። የታሰረው በማንነቱ ከሆነ የተፈታው በምንነቱ ነው። ሁለተኛ ለምን ልጁ ጦርነት ውስጥ አልከተተውም? የሉም፣ የነሱ ልጆች የሉም። የሚያዋጉት የሚያስገድሉት የትግራይ ድሃ ገበሬ ልጅ ነው። አሁንም እንዳልኩ እንግዲህ ቅድም እንዳልኩት በቆሎ ቆሎ እየሰጡ እሱም ደግሞ ያልቃል። አሁን የለም፣ ያለውም ስንዴ የለም። ምክንያቱም በአጎራባች ክልሎች በሚፈጥሩት ትንኮሳ የእርዳታ እህሎች እንዲገቡ እያደረጉ አይደለም። በጥይት በደርግ ጊዜ ጀምሮ ማለት ነው። ደርግ ጠላት ነው ብለው ያን ሁሉ ልጅ አስፈጅተው እንደገና በኢትዮ ኤርትራ ጦርነት ከዛ በኋላ ደግሞ አሁን ይሄ ሁሉ ወጣት እያስፈጁ እንደገና በረሃብ አሁን ደግሞ ያለው ችግር ረሃብ አለ፣ እንደገና ጦርነት አለ። ብዙ በተደራረበ ችግር ውስጥ ነው እንትን ያለው። በቀደም አቶ ዛዲግ አብርሃ መጀመሪያ የትግራይ ሕዝብ ላይ ጥይት ነው የተኮሱት። በትግራይ ሕዝብ ግንባር ላይ ነው ጥይት የተኮሱት እነዚህ ሰዎች ይህንን ነገር ሲያውጁ ማለት ነው። ልክ ሰሜን እዝ ላይ ያንን ሲፈጽሙ ይህንን የፈጸሙት የክህደታቸውና የውሸታቸው ልክ ደግሞ ብዙ ማሳያዎች አሉ። ለምሳሌ ትላንትና ጌታቸው እንዳልነው የኤርትራ ስደተኞች ላይ ምንም ያደረግነው ነገር የለም። የኤርትራ ስደተኞች እኮ 20 ዓመት አብረው ኖረዋል። 23 ዓመት የመከላከያ ሰራዊት ኖሮ የለ እንደ ትግራይ ውስጥ መሰረተ ልማት እየሰራ መንገድ፣ ሆስፒታል፣ ክሊኒክ፣ አንበጣ እየተከላከለ ይሄን ሊወጣ ሲል እኮ የዛሬ 3 ዓመት እግር ላይ ወድቀው አትውጣ ያለው ነው ህዝቡ። ጠላት ቢሆን በህዝቡ ላይ ያሉ በደል ችግርና እነሱ እንደሚሉት እየፈጸመ ቢሆን ኖሮ ውጣልን ትለዋለህ እንጂ አትውጣልን አትለውም። ስለዚህ 20 ዓመት ስደተኛ አብሮ ኖረ ብሎ የመከላከያ ሰራዊትን ካደ። እነሱ እያሉ እኮ ነው ይሄ መከላከያ ሰራዊት የነበረው።
ከተወሰኑ ቀናት በፊት በህዝብ ተወካዮች ምክር ቤት አሸባሪ ተብሎ የተፈረጁ ሁለት ድርጅቶች ህወሓትና ኦነግ ሸኔ ጥምረት መፍጠራቸውን የሚያሳይ ይፋዊ መግለጫ በውጭ መገናኛ ብዙሃን በኩል አሰራጭተዋል። የኔ ጥያቄ እነዚህ ሁለት አሸባሪ ድርጅቶች በዚህ ወቅት ጥምረት መፍጠራቸውን ይፋ ማድረግ የፈለጉበት ምክንያት ምንድን ነው? ሁለቱ ድርጅቶችስ ምንና ምን ናቸው?
አዎ፣ ከዚህ በፊት እንግዲህ የዛሬ ዓመት የሀጫሉ ግድያን ተከትሎ ዶክተር አረጋዊ በርሄ ምን ብለው ነበር? አንድ official ስብሰባ ላይ የሸኔ አባላት መቀሌ ፕላኔት ሆቴል ውስጥ ከነ ስብሃትና ከነ ጌታቸው ጋር ይመክሩ ነበረ። በተደጋጋሚ ይህንን ጥቆማ ስንሰጥ አልተሰማንም እና እዛ የተቀነባበረ ግድያ ነው እዚህ የተፈጸመው ብለው ነበረ። እንደዚህ አይነት ትንኮሳዎች አይተህ እንደሆነ በተለያዩ አካባቢዎች እየገባ ይሄ የምትለው ሸኔ በሽብርተኝነት የተፈረጀው ቡድን በሰላማዊ ዜጎች ላይ ጥቃት ይፈጽማል። ይሄ እንዲቀጥል ይፈልጋሉ። ስለዚህ ይሄ የእነሱ ኮትኩቶ ያሳደጓቸው ስለሆኑ በፊት በስውር የነበረውን ግንኙነታቸውን ነው ይፋ ያወጡት እንጂ ምንም አዲስ ነገር አልፈጠሩም። ግን ሁለቱም የህዝብ ጠላቶች ናቸው። የትም ሊደርሱም አይችሉም። ሁለተኛ ብዙም እኔ አልገረመኝም። ምክንያቱም የእነሱን ትዕዛዝ ነበር ሲፈጽሙ የነበሩት በተለያዩ ክልሎች ሸኔ የምትላቸው የሚያስታጥቋቸው እነሱ ናቸው። በገንዘብ የሚረዷቸው እነሱ ናቸው። በተለያየ ቁሳቁስ እንትን የሚያደርጓቸው እነሱ ናቸው። ስለዚህ ያንን ነው ወደ እንትን ያመጡት። ግን ሁለቱም ከህዝብ እንትን ጡንቻ የሚያመልጡ አይመስለኝም። ምክንያቱም በኢትዮጵያ ላይ ነው ይሄ ነገር እያወጁ ያሉት፣ በእንትን ላይ አይደለም።
እንግዲህ ወደ ኋላም ደግሞ በታሪክ ዞር ብሎ መመልከቱ ጥሩ ይመስለኛል። አሁን ላለፉት 3 ዓመታት ኦነግ ሸኔም ከራሱ ዓላማም ተነስቶ ምናልባትም ደግሞ በዓላማውና በሚፈልገው ውጥንቅጥ ውስጥ ትርፍ አገኛለሁ ብሎም ከህወሓት ጋርም በተናጠልም ሲያደርጋቸው የነበሩ እንቅስቃሴዎች ነበሩ። ንጹሐንን መግደል፣ እንደገና ደግሞ በተለያዩ አካባቢዎች ላይ መፈናቀል እንዲፈጥር ማድረግ፣ ባንክ መዝረፍ፣ ወዘተ ወዘተ በርካታ ድርጊቶች ተደርገዋል። ግን ህወሓት አሁን እንግዲህ ሁለቱ አይ አንድ ላይ እንሰራለን፣ አንድ ላይ ቆመን ኢትዮጵያን እናጠቃለን ሲሉ እስቲ ያለፈው ምንድነው ተብሎ እኮ ቢነሳ ማለት ነው። የድሮ ኦነግ እንግዲህ አሁን ኦነግ ሸኔ ብለን ብንወስደው በምንድን ነው ሲያደርግ የነበረው? የህወሓት እኮ ቁጥር አንድ ጠላት የነበረ ማለት ነው። ከሰኔ 1983 ጀምሮ ኦነግ ነው የነበረው። ለድርድር የኦነግ አባላት ገብተው ነበረ በሽግግር መንግስቱ ላይ፣ እሺ አልተስማሙም፣ ወጡ። በደንብ ተደርጎ orchestrated በሆነና በደንብ በተቀናበረ መንገድ ተታሎ ወደ 4000 ይሁን ከዛ በላይ የሚሆን እኮ የኦነግ ሰራዊት ተጨፍጭፏል። እንደገና ምርኮ ተደርጎም እስር ቤት ገብቶ የት እንደተደረሰ ማይታወቅ አለ።
ማን ይህን ሁሉ ያደረገው?
ህወሓት ነው ይህን ሁሉ ያደረገው። ሌላ ማንም እንትን ኃይል አይደለም። ያኔ የታጠቀ አገሪቱ ላይ የተቀመጠ ኃይል የነበረ ህወሓት የሚመራው እንግዲህ ኢህአዴግን በለው ህወሓት ከላይ ሆኖ የሚያንቆለጳጵሰውና የሚመራው ድርጅት ነው። ከዛ በኋላ በኦሮሚያ የተለያዩ ክልሎች ላይ ለ27 ዓመት የደረሰው በየወረዳው በየዞኑ ቢወሰድ ማለት ነው። አንድ ሰው በፖለቲካ ምክንያት ሲታሰር የሚሰጠው ስም ሌላ ምንም ነገር አይደለም፣ ኦነግ ነህ ነው። በዚህ ምክንያት በርካታ እስር ቤቶች ላይ ሰዎች ሙተዋል። በዚህ ምክንያት ሰዎች ተገድለዋል፣ ያለ ምንም ፍትህ ጠፍተዋል። እና ይሄ ታሪክ ተረስቶ ነው ወይ አሁን ኦነግ ሸኔ አይ ከህወሓት ጋር ጥሩ ጋብቻ ልፈጽም ነው፣ እንደገና ደግሞ ህወሓትም የለም ይሄን ሁሉ እንትን ለኦሮሞ ህዝብ እታገላለሁ ነው የሚለው። እንግዲህ ኦነግ ሸኔ ለኦሮሞ ህዝብ እታገላለሁ ካለ እኮ የኦሮሞ ህዝብ በኦነግ ሸኔ ምክንያት ወይንም በኦነግ ምክንያት በህወሓት ፍዳ የበላ ህዝብ ነው። ያ ከሆነ እንግዲህ የኦነግ ሸኔ ዋና ቁልጭ ያለችው ዓላማ ኦሮሚያን መታደግም አይደለም፣ ኢትዮጵያ ውስጥ ዲሞክራሲ እንዲሰፍንም አይደለም፣ ለህዝብ መቆምም አይደለም። ለህዝብ የቆመ ድርጅት ከሆነ ህዝቡን ሲበላው የነበረው
የኦነግ ዋና ጠላት ማን ነው?
ራሱ TPLF ነው፣ ሌላ ማንም አልነበረም። ስለዚህ ይሄ ጋብቻ ግልጽ ያደረገው ምንድነው? አይ በቃ ላለፉት 3 ዓመታት አርአያ እንዳለው ማለት ነው። እነዚህ ሁለቱ ያለውን ለውጥ ኢትዮጵያዊነትን እንበለው፣ አንድነትን እንበለው፣ ህብረትን እንበለው ማቀንቀን ሲጀመር ጥግ ይዘው እዚህ ውስጥ ቦታም የለንም፣ አንፈልገውም፣ አንሳተፍምም የሚል ግልጽ አቋማቸውን እንግዲህ አሁን ይፋ ሆኖ ሰማነው ማለት ነው። ከዚያ ውጭ ያለ እንግዲህ የነበራቸው ግን ይሄ ህቡዕ ሆኖ አንዱ አንዱን እየረዳ አንዱ አንዱን እያስታጠቀ በየቦታው ላይ ይፋዊ ባልሆነ መንገድ ሲገለጽ የነበረው ነገር አሁን ለህዝብ ሙሉ ለሙሉ ግልጽ ነው።
ኮሎኔል፣ በህወሓት የሚመራ የትኛውም አደረጃጀትና የህወሓት አስተሳሰብ በራሱ የሰሜን ዕዝን በግፍ ከጨፈጨፈ በኋላ፣ ማይካድራ ላይ በሺህ የሚቆጠሩ ንጹሐንን ከጨፈጨፈ በኋላ፣ ትግራይ ውስጥ ብዙ ንጹሐን ዜጎችን ከገደለ፣ በመላ ኢትዮጵያ ብዙ ዜጎችን ካጠፋ በኋላ አሁን ህወሓት ከታሪኩም ከተግባሩ ካስተሳሰቡና ከአሁን ድርጊቱ አንጻር ኢትዮጵያን ምን ማድረግ ነው የሚፈልገው?
ይሄ ግልጽ ነው። ኢትዮጵያን የማጥፋት፣ ኢትዮጵያን የማፍረስ፣ የራሱን empire የመገንባት ነው። ምክንያቱም ሲያደርጋቸው የነበሩ እኩይ ምግባሮች በሙሉ አሁን የገለጽካቸው በትግራይ ውስጥ የሰራውን፣ በተለያዩ የኢትዮጵያ ክፍሎች ውስጥ ያደረገውን ጭፍጨፋ፣ እንደገና አሁን እየፈጸመ ያለውን ድርጊት በምናይበት ጊዜ ሀገር የማፍረስ ጉዳይ ነው። የህልውና ነው። ህልውናን ኢትዮጵያ እንደ ኢትዮጵያ እንዳትቆም እንዳትቀጥል የማድረግ ነው። ነገር ግን እዚህ ጋር አሁን ማየት ያለብን ይሄ ህወሓት ብቻውን ነው ወይ የሚሰራው? ከውጭ ኃይሎች ጋር በከፍተኛ ደረጃ እየተናበበ ኢትዮጵያን የማፍረስ ጉዳይ ነው ዘመቻውን የሚያከናውነው። ይሄ ደግሞ በተለይ ከ military perspective አንጻር ስናየው ከዚህ ከ hybrid warfare ጋር አሁን ቅድም አርአያ ያነሳው ጥያቄ ነበር። አሁንም አንተ የምታነሳው ጥያቄ አለ። ይሄ የ military realm ኡ ብቻ አይደለም። በጣም diverse በሆነ መንገድ በገጸ ብዙ ዘርፉ ነው ሀገሪቷ ላይ እየዘመተ ያለው። ምክንያቱም ይሄ ምንድነው መጀመሪያ ቁጭ ብሎ በሚያቅዱበት ጊዜ የትኛው ብሔራዊ አቅም ነው ተጋላጭ የሆነው? ቅድም እንዳልኩ concept ኡ ላይ PIMS ምንለው አለ። Political ኡን፣ military ውን ላይ ያለው vulnerability ወይም ተጋላጭነት፣ political ላይ አሁን ከኦነግ ጋር ያለው political ጋር political ክንፉ ነው ያለው ተጋላጭነት፣ እዛ ውስጥ የሚሰራው ስራ ነው፣ እኩይ ምግባር ነው። Military ው ጋር አለ።
ተጋላጭነት፣ ህዝብ ጋር ያለ ተጋላጭነት አለ። Information warfare ላይ ያለ ተጋላጭነት አለ። Infrastructure ኡ ላይ ያለ፣ እነኚህም በጣም synchronized አድርጎ የማስኬድ ጉዳይ ነው። ስለዚህ ለዚህም ነው ጉዳዩ የመከላከያ ጉዳይ ብቻ አይደለም። የመላው ህዝብ እንደ ብሔራዊ ደግሞ ማንነታችንና አቅማችን effort ኡን የምናሳይበት ነው፣ በሁሉም አቅጣጫ ማለት ነው። ስለዚህ ከዚህ ጋር አያይዘን ህወሓት nature ኡ ሀገርን የማፍረስ ነው። ማኒፌስቶ ላይ በግልጽ አስቀምጧል። የትግራይ empire ን የመመስረት ጉዳይ ነው የሚሆነው ማለት ነው። ይሄ በጣም table ላይ ግልጽ ሆኖ የመጣ ጉዳይ ነው።
አሁን እናንተ እንዳነሳችሁት የህወሓት ዋና ዓላማ ኢትዮጵያን ማፍረስ እና የዜጎቿን ማጥፋት ነው። የነሐሴ 4 በወጣው መግለጫ ላይ ሀገርን የማዳን ጥሪ ለኢትዮጵያውያን ቀርቧል። ሀገርን የሚያጠፋ ኃይል ሲኖር ኢትዮጵያውያን ሀገራቸው መጠበቅ አለባቸው። ለዛ ምን ያድርጉ? ለዚህ ጥሪስ ምን ምላሽ መስጠት አለባቸው? አራያ 3 3 ደቂቃ ሰጣቸዋለሁ፣ ሰዓታችን እየተጠናቀቀ ስለሆነ ከዛ በመቀጠል አበባው፣ ከዛ በመቀጠል ኮሎኔል መቀጠል ይችላል።
ፕሮፌሰር እንዳለ ሁላችንም በየሙያችን ይህንን አችን ሀገር ለማዳን በየተሰማራንበት መረባረብ መቻል አለብን። ምክንያቱም አንድ ሀገር ነው ያለን። ሁለተኛ እያንዳንዱ የህብረተሰብ ክፍል ለዚህ እየሰጠው ያለው ድጋፍ ተጠናክሮ መቀጠል አለበት። ምክንያቱም እነሱ ሁለት ሀገር አላቸው። ሁለት ሀገር አላቸው ማለት ሁለተኛ ድርብ ዜግነት ይዘው በውጪ ልጆቻቸውን በተመቻቸው ሁኔታ ያኖራሉ። ስለዚህ ይህችኛዋን ሀገር እንድትጠፋ ይፈልጋሉ። ከዛ በኋላ ደግሞ እዛ መኖር ነው ሁለተኛው ዓላማቸው። ስለዚህ ያለን አንድ ሀገር ስለሆነ ለዚች ሀገር ያለንን መስዋዕትነት በተሰለፍንበት የሙያ መስክ መስዋዕትነት መክፈል አለብን። ይህንን ነው የምለው እኔ።
አብረህ እንድታነሳው የምፈልገው ይሄ ጥፋት ሀገርን ማጥፋት ኢትዮጵያን በሙሉ ማጥፋት ስለሆነ ትግራይና የትግራይ ህዝብን ይጨምራል። የትግራይ ህዝብ ለህልውናው ምን ማድረግ አለበት?
በጣም ጥሩ። በቀደም ዕለት ከበርካታ ወጣቶች ጋር ስብሰባ ነበረ። እንደውም ምንድነው የደም ልገሳ፣ የተቃውሞ ሰልፍ፣ መከላከያ ሰራዊቱ ጋር መቀላቀል የሚፈልጉ ስማቸውን እና እንትናቸውን አስፍረዋል። አንድ council ተቋቁሟል። ስለዚህ በመላ አገሪቱ ባሉ የትግራይ ተወላጆች ዘንድ ይሄ ተጠናክሮ ይቀጥላል። ትግራይም ከዚህ ከሽፍታ ቡድን መላቀቁ አይቀርም። ቀጣዩ ሂደት ምን ይሆናል በሚለው ላይ ሁሉ ምክክር እየተደረገ ነው። በዚሁ መቀጠል አለበትና ጥሩ መነቃቃት ነው ያለው።
አበባው እንድታነሳ የምፈልገውና የማቀርበው ጥያቄ ሁሉም ባለበት መዝመት ይችላል የሚል ሀሳብ ቅድም አቅርበህ ነበር። ኮሎኔል ቅድም ሲያነሱ ዘመቻው የግንባርም የመሰረተ ልማትም የኢኮኖሚ ማህበራዊ ግንኙነትን ማውደምና የሀሰት ፕሮፓጋንዳ ነው ብለዋል። ስለዚህ ሙሉ ኢትዮጵያውያን የትም ቦታ ሆነው መዝመት ይችላሉ፣ ለሀገራዊ ጥሪው ምላሽ መስጠት ይችላሉ የሚል ሀሳብ እርስዎ ካነሱ እንዴት ነው ይህን ማድረግ ያለበት በተግባር?
ሀገር ሲገነባ እንግዲህ የሁሉም አስተዋጽኦ አንድ ላይ ተደምሮ ነው ሀገር የሚገነባው የሚያድገው። በተቃራኒው ደግሞ አንድ ወገን ተነስቶ አገርን ፍርስርሱን ሊያወጣው ይችላል። አገር እናድን ከተባለ ደግሞ አገር የሚድነው ሁሉም በሚያደርገው አስተዋጽኦ ነው። በተለይ ቅድም እንደተናገርኩት እንዳሁን ያለ ፈታኝና ሁለንተናዊ የሆነ እንትን አስቸጋሪ በየት መልሼ በየት በኩል ላጥቃ፣ አንዱን ስታከሽፍበት ሌላ ቦታ ላይ እንደገና ስር የሚሰድበት ፈታኝ ወቅት ነው። ያ ማለት የኢትዮጵያ ሕልውና እንደው ዝም ብሎ ተንጠልጥሎ የተቀመጠና ነገ የሚፈረካከስ አይደለም። በጭራሽ ያ ሊሆን የሚችል አይደለም። የኢትዮጵያ ሕልውና በሕዝቦቿ ባላቸው መስተጋብር ተሰርቶ ዳብሮ 27 ዓመት ቢሞከር ቢሞከርም አልፈርስ ያለ ነው። ያ ህልውና አለ። ግን አሁን ምንድነው ጊዜያችንን ዘመናችንን ስንወስደው አንደኛ ቴክኖሎጂው አለ፣ እዛው እጃችን ላይ አለ። ጠላት ግንባር ላይ ሆኖ አይደለም የሚያጠቃኝ፣ እዚህ እጄ ላይ በያዝኩት apparatus ያጠቃኛል። የውሸት መረጃ ይሰጠኛል፣ ያደናብረኛል፣ እንድጠራጠር ያደርገኛል። ሌላው ያሉትንም እንትን ብሎ በውጭ ያለውንም mobilize ያደርጋል። ደጅ ያለውን የእሱን ደጋፊ የትግራይ ተወላጅም ይሁን ወይንም ደግሞ እንዲሁ በሀሳብና በሌላ ግንኙነት ያለው ተቋማት ላይ ብዙ ብዙ መዝረክረኮች አሉ። ምክንያቱም አብዛኛዎቹን ተቋማት ስንወስደው ህወሓት መቼም ህዋስ ያላቋቋመበት ተቋም የለም በሀገራችን ውስጥ ማለት ነው። እነዛ ተቋማት ውስጥ ላይም በጣም ስራቸውን አክብረው የሚሰሩ አሉ። ዕጣ ፈንታቸውን ከኢትዮጵያ ሕዝብ ጋር አድርገው ደፋ ቀና ብለው ብዙ ይሰራሉ። የዛን ያክል ደግሞ እኩይ ሆኖ መሰናክል የሚፈጥር ምን አለ? በብዙ ተቋሞቻችን እና በብዙ ማህበራዊ ግንኙነታችንና በገነባናቸው ማህበራት ምንም ምንበል ስምሪት ያለ በብዙ መንገድ በኢኮኖሚው ላይ እንደዚህ አለ። ስለዚህ እያንዳንዱ ቆም ብሎ የዘመተ ዘምቷል፣ ለይቶለታል እኮ እሱ እኮ ጥሩ ኩራት ነው። እንደውም አታወላውልም፣ የምታደርገውን ታውቃለህ። ግን እያንዳንዱ ኢትዮጵያዊ ዜጋ ይሄ ሁለንተናዊ የሆነ አገርን የማዳን ጥሪ እስከሆነ ድረስ የምንፋለመውና የምንዋጋው ኃይል ደግሞ ብዙ ዘርፎችን እና ብዙ እንትን tentacle ኦችን ይዞ የመጣ እስከሆነ ድረስ የቱ ጋ ነው የኔ ሚና፣ የቱ ጋ ነው የኔ አስተዋጽኦ ብሎ ማሰብ መቻል አለበት። ስለዚህ ለዛ ነው እያንዳንዱ ኢትዮጵያዊ ቤቱም ቁጭ አለ፣ ነጋዴም ሆነ አስተማሪም ሆነ ምንም ሆነ የግድ ሊወጣው የሚችለው የየራሱ ሚና አለ። ከዛ አኳያ ያንን አስተዋጽኦ በተለያዩ አካላትን በሚቀርብለት ጥሪ ሊሆን ይችላል፣ ራሱ ከህሊናው አፍልቆም ሊሆን ይችላል። ያንን መወጣት መቻል ነው። ለምንድን ነው ይሄን የምናደርገው ከተባለ ነገር ከብዶ ወይም ምን ብሎ አይደለም። ኢትዮጵያን የፈተናት እንደ ህወሓት አይነት የውስጥ ጠንቅ በቅሎ አያውቅም። ቁርጡን የውጭ ወራሪ ይሻላል። ጣሊያን መጥቶ ያን ያክል ሲጨፈጭፍ የካቲት 12 እስከ 14 ቀን 30 ሺህ ሰው ሲፈጅ እኮ reason አለው እኮ በሱ ነጭ ነን እንበልጣለን፣ ስለዚህ እኛ መገዛት አለባቸው ነው። ይሄ ግን ከህዝብህ፣ ከባህልህ፣ ከታሪክህ፣ ካፈርህ ፈልቆ የራስ ጠንቅ ነው የሆነው። የታጠቀው ደግሞ ያሱ ቅኝ ገዢ ይዞት የመጣውን አስተሳሰብ ነው። ህዝብ አንድ እንዳይሆን፣ ህዝብ ህብረት እንዳይኖረው፣ ታሪክህ ታሪክ አይደለም፣ የሐሰት ታሪክ መፈብረክ፣ ይሄ ቅኝ ገዢ የታጠቀው የፖለቲካ ሐሳብ ነው። ህወሓትም የታጠቀው ይሄን ነው። የታጠቀው ሐሳብ ሲነዛ የነበረ ነገር የፖለቲካ ፕሮግራሙ፣ ራዕዩ፣ ምን ሁሉ ኢትዮጵያ እንዳትኖር ነው ትልቁ ፍላጎቱ። ለኢትዮጵያም አልጠቀምም፣ ለትግራይ ህዝብም አልጠቀምም። የበለጠ የትግራይን ህዝብ ያን ገነት የነበረ ቦታ ወደ ገሃነምነት ቀየረው። ይሄ ከሆነ ምንድነው መሆን ያለበት? ወታደራዊ ድል አሁን ኢትዮጵያ የመጣባትን ማንኛውንም ኃይል አሸንፋ ታውቃለች። የጊዜ ጉዳይ ነው። ያ 5 ዓመት እንኳ ስንት ስንት ውጊያ ተደርጎ ከአዲስ አበባ ገና ወጣ ብሎ ማነው ወልመራና በርፈታ ሲደርስ ይመታ ነበር። ጣሊያን ኤረር ላይ ይመታ ነበር፣ አልተሳካለትም። አሁንም ምንድነው በወታደራዊ ኃይል የማሸነፉ ነገር ኢትዮጵያውያንን ማንም በዚህ የሚችል የለም። ምናልባት ኮሎኔልም እንደው እንትን ሊገልጹት ይችላሉ። በዚህ በወታደራዊ ነገር አገሪቱ ምንም እንትን አይደለም። ያኖረንም ይሄ ነው፣ ኩራታችንም ነው፣ ጀግንነታችን አንድ የሀገራችን እሴትም ነው። ግን ህወሓት ምንድነው መሆን ያለበት? ከነ ፖለቲካ አስተሳሰቡ መደምሰስ መቻል አለበት፣ መቀበር መቻል አለበት። ያመጣው የፖለቲካ ሐሳብ ኢትዮጵያን አፍርሷል፣ አልበጀም፣ ኢትዮጵያውያን አናክሷል። ስለዚህ እንደው ትልቁ ነገር ይሄ አገር የማዳን ጥሪ ሲባል እንደውም መቋጫው መሆን ያለበት ምንድነው? የህወሓት የፖለቲካ አስተሳሰብ ጭራሹኑ ከሀገራችን መጥፋት አለበት። ለትግራይም ጠንቅ ነው፣ ለኢትዮጵያም ጠንቅ ነው፣ አልፎ ተርፎ ለጎረቤትም ጠንቅ ነው።
ኮሎኔል፣ በእንደዚህ አይነት የህልውና ዘመቻና ሀገራዊ ጥሪ ላይ ሙሉ ህዝብ ሀገሩን የመጠበቅ ኃላፊነት አለበት። ስለዚህ ከጦርነት ስነ ልቦና እንደዚሁም ደግሞ አንዱ የጦርነት አይነት የሐሰት መረጃ ማሰራጨት ወይም ደግሞ ፕሮፓጋንዳ ስለሆነ ኢትዮጵያውያን በዚህ መንገድ እንዴት ነው ለሀገራዊ ጥሪ ምላሽ መስጠት የሚችሉትና ሀገራቸውን መጠበቅ የሚችሉት?
እሺ፣ አመሰግናለሁ። አንድ ምሳሌ ባነሳ ጥሩ ነው ብዬ ነው የማስበው። በተለይ ከዓለም ተሞክሮ አንጻር የሶሪያን case ብናየው ጥሩ ነው ብዬ ነው። ሶሪያ እንዴት ፈረሰች? ሶሪያን አንድ የገጠመው hybrid warfare ነው። ከዛ ውስጥ በጣም ትልቅ ሲጫወቱ የነበረው የዚህ information warfare ነው። ልክ እንደኛው የብዙ ብሔር ሀገር ነች ሶሪያ። በጣም የኋላ ታሪክ ያላት እና በጣም ትልቅ nation፣ በአንድ ወቅት የዓለም የስልጣኔ ጫፍ ላይ የነበረች ሀገር ነች።
ያን የመሰለ ሀገር ነው የፈረሰው። የፈረሰበት የውጊያ አገባብ ደግሞ የዚህ hybrid warfare ነው። ከፋፍለዋቸው በዚህ በ information warfare ህዝቡ የተለያየ አይነት information እንዲያገኝ አድርገው ህዝቡ ከሀገር ላይ ያለውን picture ትልቁን umbrella አይኑን አንስተው ወደ ታች አርቅቀው ነው ከዛ አሁን ሶሪያ እንድትፈርስ ያደረጉት። ስለዚህ እኛ ጋርም የመጣው አሁን እንደ አገር በምናይበት ጊዜ የሐሰት ፕሮፓጋንዳ፣ የሐሰት ወታደራዊ ድል፣ የሐሰት ወታደራዊ ተጋድሎ መልቀቅ ነው ወደ ህዝቡ።
መሬት ላይ የሌለ።
መሬት ላይ የሌለ፣ መሬት ላይ የሌለ። ስለዚህ ይህንን ደግሞ እንዴት ነው ማሸነፍ የሚቻለው? አንደኛ የስነ ልቦና ጦርነቱ በራሱ። ስለዚህ ይህንን ጦርነት እንዴት ነው ማሸነፍ የምንችለው የሚለው አንደኛ ጠላት ማን ነው? ምን አይነት ጠላት ነው? ጠላት ባህሪው ምንድን ነው? ምንድን ነው የሚፈልገው? ምን አይነት ምግባሮች እኮ የሆኑ ምግባሮች አሉት? ቅድም እያነሳቸው አሉ። ውጊያው የአንድ front ወይም ፊባ የምንለው አይደለም። ውጊያው በጣም ዘርፈ ብዙ የሆነ ውጊያ ነው። በዚህ ዘርፈ ብዙ ውጊያ ደግሞ ተጋላጭ የሆኑት ቅድም ፕሮፌሰር ሲያነሱት የነበራል ተጋላጭ የሆኑት target ኦች በሙሉ እነሱ ላይ በጣም synchronized እያደረገ simultaneously ጥቃት መሰንዘር ነው። ስለዚህ ለዛ እያንዳንዱ ሰው ዘብ የመቆም ወታደር የመሆን ይሄ የዜግነት ግዴታ አለበት። በዚህ information warfare ላይ ያለውን ደግሞ በምናይበት ጊዜ ጠላት ማን ነው በትክክለኛ መታወቅ አለበት። ጠላት መሰረቱ ስሪቱ የሐሰት ፕሮፓጋንዳ ነው። ስሪቱ ሐሰተኛ የሆኑ መሬት ላይ የሌለ ወታደራዊ ድሎችን አስመዘገብኩ፣ ገድሎችን እንዲያደረግኩ፣ ጦርነትን እኔ ሰርቼ እኔ ነኝ የምጨርሰው፣ በአፍሪካ ውስጥ እኔ ብቸኛው ነኝ የሚል ትርክቶች፣ የሐሰት ትርክቶች ነው ያሉት። ስለዚህ ይህንን ጠላትን በደንብ አድርጎ ማወቅ ይጠይቃል። ካወቅነው ጠላትን አወቅን ማለት ለማሸነፍ ብዙ ርቀት ሄደናል። ስለዚህ ከዛኛው ከህወሓት መንደር የሚሰነዘረውን የ information warfare መገደብ ይቻላል። ሌላኛው ግን በ structure ላይ የተቀመጡ መንግስታዊ የሆኑ አደረጃጀቶች አሉ። እነዚህ መንግስታዊ የሆኑ አደረጃጀቶች ትክክለኛ information የሚሰጥባቸው platform ኦች ናቸው። ህዝቡ ወይም ኢትዮጵያዊ እንደ ኢትዮጵያዊነቱ የት ነው ትክክለኛ የሆነ መረጃ ማግኘት የምችለው? ከትክክለኛው ቦታ ላይ ማግኘት ይችላል። ሁለተኛ ጦርነት በሚሰራበት ጊዜ ወይም ወደ ጦርነት በምንገባበት ጊዜ ጦርነት የራሱ የሆነ አካሄድ አለው። ጦርነት በእቅድ ይመራል። ጦርነት በመሪ ይመራል። ጦርነት በጊዜና በተመረጠ ቦታ ላይ ይመራል። ይሄ ደግሞ ባለቤት አለው። የግንባሩን ውጊያ በተመለከተ ማለት ነው። ያ ባለቤቱ መከላከያ ነው። መከላከያ በሚያስፈልገው ጊዜ በተፈላጊ ሰዓትና በተፈላጊ ቦታ ላይ ትክክለኛውን information ለህዝብ ያደርሳል። ስለዚህ ህዝቡ ማወቅ ያለበት ነገር ጦርነት በ social media ዎች አታቅደው፣ አትመራውም፣ አትጨርሰው። ስለዚህ ህዝቡ እውነቱ የት ነው ያለው? ሌላኛው ደግሞ ይሄ ሀገርን የማስቀጠል ጉዳይ ነው። የህልውና ጉዳይ ነው። ትውልድን የማሻገር ጉዳይ ነው። እነኚህን ነገሮች በትክክለኛ መንገድ ማየትና ከእያንዳንዱ ዜጋ የሚጠበቀውን ሚና የመጫወት እውነትን ይፈልጋል።
አመሰግናለሁኝ። አበባው ያለው የታሪክ መምህርና ተመራማሪ ኮሎኔል ፍቅረ ኢየሱስ ከበደ ከመከላከያ ሚኒስቴር የጥናትና ምርምር ማዕከል፣ እንደዚሁም ደግሞ ጋዜጠኛ አርአያ ተስፋ ማርያም በዚህ በወቅታዊ ጉዳይ ላይ በተለይም ደግሞ በነሐሴ 4 በወጣው የሀገርን የማዳን ጥሪ ላይ እዚህ ድረስ መጥታችሁ ወቅታዊ ጉዳዮችን የቃኘንበትን ውይይት ስላደረጋችሁና ሀሳባችሁን ስላካፈላችሁን አመሰግናለሁኝ። ክቡራን ተመልካቾቻችን የዚህ ሳምንት የወቅቱን ስንቃኘው ውይይታችን ይህንን ይመስል ነበረ። ስለተከታተላችሁንና አብራችሁን ስለቆያችሁ አመሰግናለሁ።